Hi guys, እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የምንቃኘው ባለፈው ሳምንት የነበረው የቴዲ አፍሮ ኮንሰርት በጣም የቀናውበት ያመለጠኝ፣ በጣም ብዙ ቪዲዮዎች እያየው ነው። ብዙ ሰዎች የሚለቁት ቪዲዮ quality ማነስ ብቻ ሳይሆን በጣም አጠር አጠር ያለ ነው እና የሆነ ሰው almost hour and 28 minute የለቀቀ ሰው አለ እና ከዛ ላይ ትንሽ ትንሽ አንዳንድ የወደድኳቸውን ከዛ ላይ ሙዚቃዎች፣ በተለይ ቴዲ አፍሮ እኔ almost ሰባት ወይ ስምንት የቴዲ አፍሮ ኮንሰርት፣ ምናልባት ዘጠኝ ሊሆን ይችላል፣ አይቻለሁ ከዚህ በፊት። ይህን 128 ደቂቃ ነው፣ ሁሉን አይቼለታለሁ። አንዳንድ add ያደረጋቸው ሙዚቃዎች አሉ። በፊት በጣም ነው ብዙ ጊዜ የእሱ ኮንሰርት ሄድና ከአልበሞቹ ላይ ከዚህ በፊት ካሉት ሙዚቃዎች አንዳንድ በቃ የማያጫውታቸው ሙዚቃ፣ በተለይ የመጀመሪያ አልበሙ ጓደኛ የሚለው፣ ጉድ ሰርተሽ በፍቅር የሚለው አልበም ምንም ሙዚቃ ከዛ ላይ አያጫወትም። ሁሌ እኮ ነው በጣም ምቀናው ያን ሙዚቃ። ደግሞ የምወደው አልበም፣ ብዙ አመት ሳዳመጥ ያሳለፍኩት አልበም እሱ ነው እና ከዛ ላይ ምንም ሙዚቃ አያጫወትም። Even ያስተሰርያል ከሚለው አልበም ላይ አሁን አዳዲስ የጨመራቸው ሙዚቃዎች በጣም ተመችተውኛል። ህዝቡ ራሱ እንዴት በስሜት አብሮት እንደሚጫወት ስታዩ በጣም ነው የሚነዝረው። Anyway, opening ኡ ራሱ ገና አገባቡ የሰው ድባቡ ደስ ይላል። One that። ሁለተኛ ደግሞ ፊት ለፊት I think general admission የሚባለው ፊት ለፊት ያለው በጣም ሰው ቀንሶብኛል። ወይ ደግሞ ሙቀት ስላለ፣ heat ስላለ manage አርግቶ I know ትኬቱን sold out እንደሆነ አስታውሳለሁ። ግን በጣም general admission ላይ ያለው ሰው በጣም አነሰብኝ። ምናልባት የዱባይ legal capacity አላቅም፣ ፊት ለፊት general admission ምን ያህል ሰው እንደሚፈቀድ፣ በጣም ሙቀት ሀገር ስለሆነ ኮንሰርት ላይ ደግሞ ታውቃላችሁ ብዙ ሰዎች faint ያደርጋል። Emergency ካለ ሰው ለማውጣት ምናምን ስለሚከብድ I don't know የእነሱን፣ ግን ባዶ ይመስላል ፊት ለፊት general admission ላይ። Anyway, ሙዚቃውን መጀመሪያ ገና የጀመረበት ሙዚቃ ዜግነቴን ሳብሰላስለው የሚለው በጣም ወድለት track እሱ ራሱ። እሱ መጀመሪያ የሰማሁት ቴዲ አፍሮ 2008 ነው ምናምን መጀመሪያ እስር ቤት ከመግባቱ በፊት ተጫውቶታል የሆነ stage ላይ እና wow ይህን ሰምቼ አላቅም አልኩኝ እና ከዛ ከተወሰነ ዓመት በኋላ አልበም ሲወጣ አልበሙ ላይ ሰማሁት እንጂ መጀመሪያ አልበሙ ላይ ሳያወጣ በፊት ያ ሙዚቃ ይጫወተው ነበረ stage ላይ። ብዙ የቴዲ አፍሮ ኮንሰርት ውጭ ያያችሁ ልጆች ታውቃላችሁ። Anyway, ወደ መጀመሪያው መክፈቻው ሙዚቃ እንሂድ እና የህዝቡን reaction አብረን። Wow. ዜግነቴን ሳብሰላስለው። አንድ ነገር ግን ቴዲ አፍሮ እስከ ዛሬ የማይለቀው እንትን አለ። ይሄ የ stage performance ኡ still ያ የ original CD ው ላይ ያለው እንትን ላይ performance ወይም ብቃት አለ። Still live ላይ ሲጫወት በጣም ነው ግርም የሚለኝ እኮ የሱ ልጅ live ላይ ሲጫወት ያለው ከ original ኡ ከ CD ው ላይ ከሚወጣው ድምፅ ጋር የመቀራረብ እንትኑ በጣም ነው የሚገርመኝ። አያችሁ አይደለ እንዴት general admission ኡ ላይ ጭር እንዳለ? I don't know። ምናልባት እንዴት ሁለት ጊዜ ነው ስልኩ፣ I mean ሁለት ጊዜ ነው sale የተደረገው ቲኬቱ። የመጀመሪያው round አልቆ ሁለተኛ በ500 ድርሃም ምናምን፣ I don't know equivalent ዶላር ስንት እንደሆነ አላውቅም። ብቻ ሰዎች እንደዛ እያሉ ነበር። እንዴት sold out የሆነ? አሁን ውጭ ሀገር እንደዚህ general admission በጣም ነው full የሚሆነው እና I just didn't understand.
አባይ ላይ ነው አፍሪካ። አፍሪካ ማማ እንግዲህ ይህን ይመስላል። እንዳያችሁት በጣም በሚያምር ደስ በሚል ቃናን የተጫወተው፣ audience ኡ አቀባበሉ ደስ ይላል። በተለይ next music ማጫወተው ላይ የ audience ኡ ከሱ ጋር የመናበብ እንዴት ይህ ሙዚቃ ብዙ ጊዜ ቴዲ አፍሮ፣ እኔ ቴዲ አፍሮ ኮንሰርት ከ7 እስከ 9 ምናልባት 10 ኮንሰርት ሄጄ ሊሆናል። አንዱም ላይ ማለት ነው ይህ ሙዚቃ አልተጫወተውም እስከ ዛሬ። ብዙ ጊዜ ባንዳቸውን በጣም ነው መከታተላቸው። ማን ይቀንሳል፣ keyboard ኡ በፊት የነበረው ጊታር የሚጫወቱት ሳሚ ምናምን ብዙዎቹ አስታውሳቸዋለሁ። እና add የሚያደርጓቸው ሰዎች አሁን ሳክስፎን ላይ ሶስት add አርግተው ነበር የዛሬ 7 ዓመት አካባቢ። አንድ ነጭ ከቬጋስ ተዋውቂያታለሁ እሷንም። እንደገና ደግሞ አንድ ሁለት፣ አንድ ከአፍሪካ፣ ያኛው ደግሞ አበሻ ነው። አበሻውን ማስታውሰው ሳክስፎን የሚጫወተው ክፉ አልምደሽ ክፉ አልምደሽ የሚለው የጸጋዬ እሸቱ live ኢቲቪ የድሮ ስቱዲዮ ላይ የተጫወተው ላይ ሳክስፎን የሚጫወተው ልጅ ነው። እዚህ ቴዲ አፍሮ ላይ ያለው ወጣት እያለ 90ዎች ውስጥ። ይኸውላችሁ መንገደኛ ነው ልቤ። በጣም ወደ track ነው። Vibe ኡ ራሱ እንዴት ይመቻል። Audience ያቸው everyone ስልካቸውን መብራት አብርተው ነው። Wow! ብቃት ያለው performance ነው የሰዎቹም። Wow! መኖር ፈራለው። Wow! Amazing performance. Anyway, መንገደኛ ነው። በጣም ወደው ሙዚቃ ነው። በዛ ላይ ብዙ ጊዜ I think ቅድም እንደነገርኳችሁ በጣም ብዙ የቴዲ አፍሮ ኮንሰርት ሄጃለሁ። ሁልጊዜ ገና ሲጀምር በሬጌ ሔዋን አቦጊዳ የሚለውን በዛ ነው የሚገባ የነበረውና መግቢያውን ራሱ በዚህ ጊዜ ቀይሮታል። Fast beat ነው straight away ዜግነቴን የሚለው ሙዚቃ ነው የተጫወተው። በጣም ነው የቀናሁት። I wish I been there, like ብሄድ ደስ ይለኝ ነበረ። ሌላው ደግሞ
ጎንደር።
ጎንደር። Wow! አዎ፣ ማሲንቆ መጫወት አለ የላቸው።
ገብርኤል ከስበት ጀግና ተፈተነ በመቅደላ ቀበት።
Wow! ካለፈ በኋላ እንዴት ያስቀናል። በሄድኩ እችል ነበር ደግሞ መሄድ። Here we go.
ተዋከበና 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 ወዲህ ዞር ቢል
Okay፣ ማሲንቆ ተጫዋች አለ፣ አላየሁትም ነበር። Amazing. What a band. Chemistry ሙዚቃ ላይ ያለው ኬሚስትሪ ልነግራችሁ አልችልም። ከ drum ተጫዋቹ ከማሲንቆ ጋር፣ ቴዲ አፍሮም ያው extra mic support እያደረገው ነው። Amazing። እኔ ኮንሰርት አንዳንድ ጊዜ ሙዚቃ በጣም የምትወዱ ልጆች ካላችሁ የ just ዘፈኑና lyrics ኡ ብቻ እና ዜማው ብቻ ሳይሆን just የሙዚቃ ተጫዋቾቹ የእነሱ chemistry vibe ራሱ የሚያደርጉት አርቲስቱ ከመምጣቱ በፊት ወይንም አንድ ሙዚቃውን drag የሚያደርጉት፣ ለምሳሌ አንድ ሙዚቃውን እንደዚህ በቃ drag ማለት ምንድን ነው አማርኛ? አንዱ ሙዚቃውን በጣም እንትን ሲያሰፉት ማለት ነው። እንዴት ደስ ይላል። ድሮ ድሮ የዛሬ 15 20 ዓመት ብዙ ጊዜ ሲጫወት እዚህ ጋር የነዋይ ነበር፣ አገሬ አገሬ የሚለውን የነዋይ ነበር የሚጫወተው በዚህ ሰዓት ላይ። አሁን ግን እንደዛ አይደለም። ያ ሙዚቃ መጫወት ካቆመ ቆየ። Anyway guys፣ ደስ የሚል performance ነበረ። እዛ ሄዳችሁ ልጆች በጣም በጣም enjoy እንዳደረጋችሁ ተስፋ አለኝ። Thank you። እኔም ራሱ በጣም ቀንቻለሁ። ብሄድ ደስ ይለኝ ነበር። መሄድ ደግሞ በጣም እችል ነበረ፣ ጊዜውም ነበረኝ። ይህን ያህል ይሆናል ብዬ አልገመትኩም። በዛ ላይ ደግሞ ዱባይ ኮንሰርት በጣም ሙቀት ስለሆነ ያው ትንሽ ያስቸግራል ብዬ ነው። በዛ ላይም ይሄን ያህል ትልቅ ኮንሰርት ይሆናል ብዬ አላሰብኩም። Information ኑም አልነበረኝም ነበር። Thank you ስላያችሁት። Please follow በማድረግ፣ subscribe በማድረግ፣ like በማድረግ ተባበሩኝ። ስለተከታተላችሁኝ አመሰግናለሁ። Next time በሌላ content እንገናኝ። Thank you, bye bye.